በአያቱ ሞት ጥልቅ ሐዘን ውስጥ የነበረው ሊዮኔል ሜሲ ሌላ መጥፎ ዜና ለመስማት ስጋት ውስጥ እያለ ነበር የክፍል 2 ታሪካችንን ያቆምነው። አሁን ክፍል 3ቱን እናቀርብላችኋለን። መስሪያ ቤቴና የማህበራዊ ደህንነት ተቋሙ ከዚህ በኋላ ለሆርሞን ሕክምና መክፈል እንደማይችሉ አስታወቁን አለ አባት በማዘን። ሆርጌ ተው እንጂ ልጁን አታስጨንቀው ብላ ሴሊያ ሊዮን ወደ ራሷ ሳብ አድርጋ አቀፈችው። እንዴ በቃ ከእንግዲህ በቁመት አላድግም ማለት ነው አለ ሊዮ ከወላጆቹ መልስ እየፈለገ። ጥያቄውን ስትሰማ እናቱ ወደ ባለቤቷ ተመልክታ እንባዋን በሽርጧ ጠረግ አደረገች። አይደለም፣ እኔና አባት ሌላ መንገድ መፈለግ አለብን ማለት ነው እንጂ ፈጽሞ በቁመት አታድግም ማለት አይደለም በማለት ቁመቱን አርዝሞ እግር ኳስን ለመጫወት ዘወትር የሚያልመውን ልጇን በእናትነት ፍቅር አጽናናች። አይደል ሆርጌ? ሆርጌ ቆንጆዋን ባለቤቱን ተመለከተና ፊቷን እየደባበሰ አዎን ትክክል ነሽ አላት። መሽቷል። ሊዮ፣ ማቲያስ፣ ሮድሪጎና ትንሿ እህታቸው ማሪያ ሶል በመኝታ ቤት ተደብቀው ወላጆቻቸው በምግብ ጠረጴዛው ዙሪያ ሆነው የሚያወሩትን በበሩ በኩል ያደምጣሉ። መሄድ ካለብኝ እኔ እሄዳለሁ ይላል ሆርጌ። የማህበራዊ ደህንነት ፋውንዴሽኑ መክፈል ካልቻለ ኑዌልስ ኦልድ ቦይስ የሚከፍል ይመስላል? እኔ እንጃ አላውቅም። ቢሆንም እጠይቃለሁ። አንድ ነገር ግን አውቃለሁ፣ በዚህ ጉዳይ ተስፋ እንደማንቆርጥ አለ ሆርጌ በቁርጠኝነት። በወንድሞቹና እህቶቹ መካከል ሆኖ ያደምጥ የነበረው ሊዮ ከአልጋው ግድግዳ ጋር ጭንቅላቱን አላተመ። ከዚያ በኋላ ወላጆቹ ከሚገኙበት ክፍል ረጅም ጸጥታ ሰፈነ። ላቡ ወደ አይኑ ዘልቆ እስኪያቃጥለው ድረስ በግንባሩ ወረደ። የኔ ጥፋት አይደለም፣ አላጠፋው ይላል። አይዞ የማንም ጥፋት አይደለም፣ አባዬ መፍትሄ ያገኝለታል በማለት ማቲያስ ወንድሙን አቀፍ አደረገው። በማግስቱ ሆርጌና ሴሊያ በኑዌልስ ኦልድ ቦይስ ፕሬዝዳንት ቢሮ ተገኙ። ሆርጌ ስለ ችግራቸው ሊናገር ሲዘጋጅ ሴሊያ ልታለቅስ ምንም አልቀራትም ነበር። ፕሬዝዳንቱ ወደ ቢሮአቸው ሲገቡ ሆርጌ በማክበር ከመቀመጫው ተነስቶ ተቀበላቸው። ልከኛ ቁመትና ጥቁርና ነጭ ጺም ያላቸው የኑዌልስ ፕሬዝዳንት በሙሉ ጥቁር ልብስና በከረባት ሽክ ብለዋል። አቶ ሆርጌ እና እመት ሴሊያ እንኳን ደህና መጣችሁ፣ እባካችሁ ተቀመጡ አሉ ወደ ወንበሩ እያመለከቱ። ክቡራን፣ እዚህ የመጣችሁት ለምን እንደሆነ አይጠፋኝም አሉ ቀጠል አድርገው። እውነት? ሆርጌ ወደ ታች እያቀረቀረ ቀደም ብሎ መለሰ። ሊዮ ለኑዌልስ ታዳጊ ቡድን ይጫወት እንጂ ሆርጌ ከእኚህ ሰው ጋር እምበዛም ተገናኝቶ አያውቅም። አዎ፣ ስለ ልጆቻችን ሁሉን ነገር እናውቃለን። ለምሳሌ የሊዮ ሕክምና ወጪ ከአቅሙ በላይ ሆኖ መስሪያ ቤት መክፈሉን አቁሟል። ሆርጌ ቀበል አድርጎ ይህን ያህል ስለ ግል ጉዳያችን ማወቁ የሚያስገርም ነው ሲል መደነቁን ነገራቸው። አይግረምህ፣ ይህን ማወቅ ስራዬ ነው። ኑዌልስ የሚከፍለኝ በስሩ ያሉትን ሁሉ እንድጠብቅለትና ስለ ሁሉም እንዳውቅ ነው። ስለ ተጫዋቾቹ ብቻ ሳይሆን ስለ ወላጆቻቸው ሳይቀር ማወቅ ግዴታችን ነው። ይህን ስትሰማ ሴሊያ የሆርጌን እጅ ጨመቀችው። ሊዮ ታላቅ ተስፋ ያለው ልጅ ስለሆነ መርዳት እንፈልጋለን ካሉ በኋላ ፕሬዝዳንቱ ከወንበራቸው ተነስተው በጠረጴዛው ማዕዘን ላይ መቀመጫቸውን አሳረፉ። የክለቡን ውሳኔ ሊነግሯቸው ሲዘጋጁ የሊዮ ወላጆች ከተቀመጡበት ወንበር ወደ ኋላ ገፋ ብለው ከፕሬዝዳንቱ አንደበት የሚወጣውን ለመስማት በጉጉት ስሜት ውስጥ ተዋጡ። ሴሊያ ቀድሞ የያዘችውን የባለቤቷን እጅ ይበልጥ ጥብቅ አድርጋ ተጫነችው። እንዲህ እናድርግ አሉ ፕሬዝዳንቱ ቁርጠኛ ምላሻቸውን ለመስጠት እየተዘጋጁ። የወጪውን ግማሽ መሸፈን ከቻላችሁ የተቀረውን ግማሽ ኑዌልስ ሊከፍል ዝግጁ ነው።
ሲሉ የሴሊያ እጢ ዱብ አለ። ለቅጽበትም ቢሆን የተሰማት የተስፋ ስሜት ቦታውን ለጭንቀት ትቶ በነነ። ግማሽ አለች ሴሊያ በምናቧ ስታሰላው ክለቡ ከሁለት መርፌዎች ለአንዱ የሚከፍለው በወር $500 መሆኑን ተረዳች። ቃል ሳትተነፍስ ባለቤቷ ለክለቡ ፕሬዝዳንት ፈጠን ያለ መልስ ሰጠ። እሺ ይሁን፣ እንቀበላለን ጌታዬ በማለት እጅ ነሳ። ከተጨባበጡ በኋላ ዝርዝር ጉዳዮችን እንደሚያሳውቋቸው በቅርቡም የክፍያ ቼክ እንዲጠብቁ ፕሬዝዳንቱ ቃል ገብተውላቸው ተሰነባበቱ። የኑዌልስ ፕሬዝዳንት እንዳሉት የሌዮ የሕክምና ከፊል ወጪ የሚሸፈንበት ክፍያ ቼክ ወደ እነ ሜሲ ቤት ይመጣ ጀመር። ለተከታታይ የክፍያ ቀናት መከፈሉ ቢቀጥልም አልዘለቀም። በመጀመሪያ ቼኩ ሲዘገይ ሆርጌና ሴሊያ እምብዛም አልተጨነቁም ነበር። በኋላ የቼኩ ነገር የውሃ ሽታ እየሆነ ሄዶ ከዚያም ከነጭራሹኑ ቆመ። የክፍያው ምንጭ ሲነጥፍ በሜሲ ቤት ቀውስ ገባ። የቤታቸው የምግብ ጠረጴዛ የሆርጌና ሴሊያ የብሶት መተንፈሻ አደባባይ ነው። በምሳም ይሁን በራት ሰዓት ምግቡ ከተበላ በኋላ የችግር ዶሴዎች እየተከፈቱ መፍትሄ ይፈለጉለታል። ከኖኤልስ ክፍያ መቅረት በኋላም በድጋሚ የማዕድ ዙሪያው አጀንዳ የሌዮ የሆርሞን ሕክምና ሆነ። በዚያም ቀን ውይይታቸው የታዳጊ ልጆቻቸውን ቀልብ ስቦ በሕፃናቱ መኝታ ቤት በር በኩል ይሰማ ነበር። ሆርጌ መፍትሄ ነው ያለውን ለባለቤቱ አጫወታት። ኒዌልስ ኦልድ ቦይስ ወጪውን የማይሸፍን ከሆነ የሕክምናውን ክፍያ የሚከፍል ሌላ ክለብ እንፈልጋለን ሲል ቁርጠኝነቱን በድጋሚ አረጋገጠላት። ሆርጌና ሴሊያ ያሉ አማራጮችን ሁሉ እስከ እንጥፍጣፊው ድረስ ሊጠቀሙ ቆረጡ። በመጨረሻ ሊዮ ፕሮፌሽናል እግር ኳስ ተጫዋች እንደሚሆን አባቱ እርግጠኛ ነበር። ከዚያ በፊት ግን የሆርሞኑ መርፌ ጉዳይ መፍትሄ ማግኘት አለበት። እዚያ መፍትሄ አለ ከተባለ የማይገባበት ጉድጓድ እንደማይኖር ሰውየው ቆርጧል። በዚያ ምሽት ሴሊያ የሌዮና የአባቱን አነስተኛ ሻንጣ ሸክፋ አዘጋጀችላቸው። በማግስቱ ጠዋት አባትና ልጁ ወደ ዋና ከተማዋ ቦነስ አይረስ ተጓዙ። አውቶቡሱ መነሳት ካለበት 5 ደቂቃ ያህል ዘግይቷል። ለጉዞ በሚሆን መልኩ ለብሰው ሌዮና አባቱ ወደ መኖሪያ ቤታቸው በሚወስደው መንገድ መጨረሻ ጫፍ ላይ ቆሟል። የ4 ሰዓት ጉዞ ይጠብቃቸዋል። አውቶቡሱ እርጅና ተጭኖት በአንድ በኩል የመስኮቱ መስታወት ግማሹ ተሰብሯል። ሊዮ ሊዘጋው ቢታገል አልንቀሳቀስህ አለው። ወንበሮቹ በቢጫ፣ ግራጫማና ብርቱካናማ ፕላስተሮች ለጥገና ተለጣጥፈዋል። ለግማሽ ሰዓት ያህል በአውራ ጎዳናው ጉዟቸው በራሪው ንፋስ ወደ ውስጥ እየገባ ጆሮ ግንዳቸው ስር አፏጨም። በመጨረሻ ሆርጌ ኮቱን አውልቆ ያለ መስታወት በቀረው መስኮት በኩል የሚገባውን ነፋስ ጋርዶ አቆመው። ቦነስ አይረስ በጤዛ ተሸፍና ጠበቀቻቸው። የወረዱበት አውቶቡስ ተራ ከሪቨር ፕሌት ስታዲየም ብዙም አይርቅም። በከተማዋ ትልቁ የእግር ኳስ ማዘውተሪያ ስፍራ አለ ከተባለ ይሄው የሪቨር ስታዲየም ቀዳሚ ተጠቃሽ ነው። ካሉበት ቦታ አንስቶ ሪቨር ስታዲየም የሚያደርሳቸውን ታክሲ ተሳፈሩ። ታክሲው ወደ ስታዲየሙ እየተቃረበ ሲመጣ ሊዮ ፊቱን በመስታወቱ በኩል አዙሮ በአትኩሮት ተመለከተም። ገብርኤል ባቲስቱታና ሄርናን ክሪስፖ ውብ ጎሎችን እያስቆጠሩ ደጋፊዎችን ባስጨፈሩበት ስታዲየም ለክለብ አትሌቲኮ ሪቨር ፕሌት ቢጫወት ምን ያህል ደስ ባለው። ሆርጌ የልጁ ሐሳብ ስለገባው ትከሻውን መታ መታ በማድረግ አይዞ፣ የምትጫወትበት ስታዲየም የምታገኝበት ቀን ቀርቧል አለው። ይህን የሰማው የታክሲ ሹፌር የሪቨር ደጋፊ ናቸው ሲል ጠየቃቸው። ከድንገተኛው ጥያቄ በኋላ ሌዮና አባቱ አይን ለአይን ተያዩ። አይ፣ የሮዛሪዮ ሰዎች ነን ሆርጌ መለሰለት። የሌፐርስ ደጋፊዎች ናቸዋ ሁልጊዜ የሚሸነፉ? አረዲያ እነርሱስ። ሆርጌ ከማያውቀው ሰው ጋር እሰጥ አገባ ውስጥ መግባት አልፈለገም። ቤተሰቤን ለባዕድ ሰው አምቼ አላውቅም፣ ሐሜት አልወድም ካለ በኋላ ሁለቱም ሰዎች እኩል ተሳሳቁ። ሊዮ እንዲህ የሚመች የመጫወቻ ሜዳ አይቶ አያውቅም። ሳሩ ፍጹም አረንጓዴ ሲሆን በልኩ ተከርክሞ ታጭዷል። የሜዳ መስመሮቹ አልፈዘዙም። የጎሉ መረቦችም አዲስ ናቸው። ሊዮ በበሩ በኩል ወደ ውስጥ ሲዘልቅ ፈነደቀ። በሜዳው መሃል እኩዮቹ የሚሆኑ ልጆች ተደርድረው ተመለከተ። እንደ እርሱ ሁሉ ለሙከራ የተዘጋጁ ነበሩ። ከቆሙት ከመጨረሻው ልጅ ጀርባ በመሰለፍ ታዳጊዎቹን ተቀላቀለ። ሆርጌ ለልጁ ቅርብ መሆን ቢፈልግም ከሽቦው አጥር በስተጀርባ መጠበቅ ነበረበት። ፊቱን በሽቦው ላይ ለጥፎ የሊዮን የሙከራ ፈተና መመልከት ጀመረ። ትልልቅ የወረቀት ቁጥሮች በሙከራ ላይ በሚገኙት ታዳጊዎች ማሊያ ላይ ተለጥፈዋል። በሁለት ቡድኖች ለይተዋቸውና ቢጫና ቀይ አልብሰዋቸው አጫወቷቸው። ወደ 70 የሚጠጉ ሕፃናት በክለቡ ለመመልመል ይሞክራሉ። እያንዳንዱ ተጫዋች ተሰጥኦን ያሳይ ዘንድ የ5 ደቂቃ ዕድል ይሰጠዋል። ከተጫዋቾቹ ሁሉ የላቀ ባለተሰጥኦ ከተገኘ ደግሞ 10 ደቂቃ ያገኛል። ሊዮ በትዕግስት ተመለከተም፣ ብዙ ጠበቀም። ወደ ሜዳ ገብቶ ኳስ ለመንካት ተቻኩሎ ሳለ እርሱና ሌሎች ጥቂት ታዳጊዎች ተራቸው ደርሶ በአሰልጣኙ ተጠሩ። ሆርጌ ራቅ ብሎ ከቆመበት ሊዮ ወደ ታዳጊዎቹ ይበልጥ ተጠግቶ በነጻነት እንዲጫወት እጁን እያወራጨ አበረታታው። ሊዮም ቀና ብሎ ወደ አባቱ ከተመለከተ በኋላ የሙከራ ጨዋታውን ጀመረ። ታሪኩ አላበቃም፣ ይቀጥላል። ለዘላለም ሙላቱ የዩቲዩብ ቻናል አዲስ ለሆናችሁ subscribe፣ like እና share እያደረጋችሁ የቻናሉ ቤተሰብ ይሁኑ። Subscribe ስለምታደርጉ እናመሰግናለን። ሰላሙን ያብዛልን።